ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። እግዚአብሔር ምድረ ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ።
ሰላም ጤና ይስጥልን ውድ የዝማሬ መላእክት ቲዩብ ተከታታዮቻችን፣ ይህ በዝማሬ መላእክት ቲዩብ ላይ የሚተላለፍላችሁ የልሳነ ግዕዝ ቋንቋ ትምህርታችን ነው፣ የሁለተኛው ክፍሉ ማለት ነው። እንግዲህ ሌሎችም ወደኛ ጋር መጥተው አብረው እንዲማሩ subscribe፣ like፣ share እያደረጋችሁላቸው ለእነሱም ላልደረሳቸው ማድረሳችሁን እንዳትረሱ እያልኩኝ ወደ ዕለቱ ትምህርታችን እንሄዳለን ማለት ነው። የዕለቱ ትምህርታችን እንግዲህ ፊደል ነው። ፊደል ማለት ምን ማለት ነው የሚለውን ነው ዛሬ የምናየው ማለት ነው። እንግዲህ ፊደል ማለት ምን ማለት ነው ስንል የመጀመሪያው መራሔ ዕውር ማለት ነው። መራሔ ዕውር ማለት ነው። መራሔ ዕውር ማለት የዕውራን መሪ፣ ዕውሮችን የሚመራ ማለት ነው። እንግዲህ ፊደል መራሔ ዕውር ነው ስንል ፊደልን የማያውቅ ሰው በልብ፣ አሁን ዕውርነት በሁለት መንገድ ነው የሚነሳው። አንደኛው ዓይነ ስውራን አሉ፣ ሁለተኛ ደግሞ ልበ ስውር የሆነም አለ እና የልቡ ስውር የእውቀት ማነስ ያለበትን ዕውር የሆነውን በእውቀት አለማወቅ ውስጥ ያለውን ሰው እየመራ ወደ እውቀት የሚያደርስ ነው ማለት ነው የመጀመሪያው። ሁለተኛው ደግሞ አንቀጸ መጻሕፍት ማለት ነው። አንቀጸ መጻሕፍት ማለት ነው። አንቀጸ መጻሕፍት ማለት ነው የመጻሕፍት በር ማለት ነው። የትኛውም መጽሐፍ ከመጻፉ በፊት ፊደላት ተሰብስቦ ነውና የሚጽፈው አንቀጸ መጻሕፍትም ይባላል ማለት ነው። ፊደል አንቀጸ መጻሕፍትም ይባላል። ሶስተኛው ነቅዐ መጻሕፍትም ይባላል። ነቅዐ መጻሕፍትም ይባላል። የመጻሕፍት ምንጫቸውም ነው። ስለዚህ ፊደል ማለት እንደዚህ ይህንና የተለያየ ትርጉም አለው። የመጀመሪያው እንዳየነው መራሔ ዕውር ማለት ነው። ሁለተኛው አንቀጸ መጻሕፍት ማለት ነው። ሶስተኛው ነቅዐ መጻሕፍት ማለት ነው። የዕውራን መሪ ነው። አንቀጸ መጻሕፍት የመጻሕፍታቸው በር ነው። ወደ መጻሕፍት የምንገባበት መጽሐፍ ውስጡ ምን እንደያዘ ለማወቅ የግድ ፊደልን ያስፈልጋልና ማለት ነው። ሶስተኛው ደግሞ ነቅዐ መጻሕፍት ማለት ነው። እንግዲህ ፊደል ማለት እንዲህ ነው ካልን፣ ፊደል ማለት ይሄ ነው ካልን፣ ፊደል እንዲህ አይነት ትርጉም ካለው የግዕዝ ፊደል የምንለው የሚለውን ደግሞ እናያለን ማለት ነው። የግዕዝ ፊደላት፣ የግዕዝ ፊደል። የጽሁፌ ነገር እንግዲህ ያው አሳሳቢ ነው፣ ይነበብ አይነበብ አላቅም። እሱንም በሀሳባችሁ ስትነግሩ እናስተካክላለን ማለት ነው። እንግዲህ የግዕዝ ፊደላት ስንል የግዕዝ ፊደላት ሁለት አይነት አቀማመጥ ነው ያላቸው። የግዕዝ ፊደላት ሁለት አይነት አቀማመጥ አላቸው። ሁለት አይነት አቀማመጥ አላቸው። ይሄ የግዕዝ ፊደላት ሁለት አይነት አቀማመጥ ስንል እንግዲህ ምን ማለት ነው? ቀዳማዊና ደኃራዊ በማለት በሁለት መንገድ ከፍለን ማስቀመጥ እንችላለን። ቀዳማዊና ደኃራዊ እያለን ስንከፍላቸው ያ ማለት ምን ማለት ነው? እስከ 350 ዓመተ ምህረት ድረስ እና ከ350 ዓመተ ምህረት በኋላም ብለን ማንሳት እንችላለን። ቀዳማዊ አቀማመጣቸው ስንል አ፣ በ፣ ገ፣ ደ እያለ የሚቀጥለው ማለት ነው። ደኃራዊ አቀማመጥ ስንል ደግሞ ሀ፣ ለ፣ ሐመሩ ሐ እያለ የሚቀጥለው ማለት ነው። እንደዚህ እያለ የሚቀጥለውን ነው። ሁለቱን ነው እንግዲህ ቀዳማዊና ዳህራዊ የምንለው። አሁን ይሄ ቀዳማዊ እንዲህ የነበረው ወይም አበገደ ሀወዘሃ እያለ የሚቀጥለው አቀማመጥ የነበረውን አባ ሰላማ ከሳቴ ብርሃን ወደ ኢትዮጵያ ከዘጠኙ ቅዱሳን ጋር ከመጡ በኋላ ይሄንን ፊደል ለራሳቸው እንዲጠቅማቸው ወይም ደግሞ ራሳቸው የሚገባቸው መንገድ አድርገው በ350 ዓመተ ምህረት አካባቢ ቀይረውትኛል ማለት ነው። የቀየሩት ወዴት ነው? ከዚህኛው ከአበገደ እያልን ክንጽፍ ከነበረው ወደዚህ ሀለ ሐመሩ ሐ መ እያልን ወደሚወርደው ተቀይሯል ማለት ነው። እንግዲህ አባ ሰላማ ከሳቴ ብርሃን ይህን ብቻ አይደለም የቀየሩት። እሳቸው ሲሰሩ ያካተቷቸው በርካታ ነገር አሉ። ከነዛ ውስጥ የመጀመሪያውን እኔ የመጀመሪያው ከአበገደ ቅደም ተከተል ከዚህ ቅደም ተከተል ወደዚህ እንዲወርድ ተደርጓል ማለት ነው። ሁለተኛው ነገር ደግሞ ፊደላት የነበራቸው ፊደል የነበረው ስለ ግዕዝ ፊደል ነውና የምናወራው የነበሩት ፊደላት እንደምታዩቸው ግዕዝ ብቻ ናቸው። ግዕዝ ብቻ ናቸው።
አሁን ግዕዝ የሚባለው የቱ ነው፣ ካዕብ የሚባለው የቱ ነው ስንል ደግሞ በደንብ ግልጽ ይሆናል። ስለዚህ ግዕዝ ብቻ አበገደ ብቻ ነበረ እንጂ ሌላ አልነበራቸውም። እና ከካዕብ እስከ ሳብዕ ድረስ ያሉትን ፊደላትን ደግሞ እንዲጨመሩላቸው እሳቸው ቅርጸ ፊደላቸውን አስተካክለውላቸው ከካዕብ እስከ ሳብዕ ድረስ ያለውን ነገር ደግሞ አካተውላቸዋል ማለት ነው። ሌላ አባ ሰላማ የሰሩት ስራ ምንድን ነው? የኢትዮጵያ ስርዓተ ጽሕፈቱ ከዚህኛው ወደዚህ የነበረውን፣ ያ ማለት ደግሞ ምን ማለት ነው? ከቀኝ ወደ ግራ ይጻፍ የነበረውን አጻጻፍ ከግራ ወደ ቀኝ እንዲጻፍ አድርገዋል ማለት ነው። አሁን የምንጽፈው ከግራ ወደ ቀኝ ነው የምንጽፈው። ስለዚህ ድሮ ይጻፍ የነበረው ግን ከዚህ ወደዚህ ነበር ማለት ነው። ይሄኛው እንዲቀየር ተደርጓል። እንግዲህ ቋንቋ በየጊዜው ደግሞ እያደገ፣ እየተለወጠ፣ እየተሻሻለ በመምጣቱ ሌሎች ዲቃላ ቃላት አስፈላጊ ስለነበሩ ወይም ዝርዋን ፊደላት የምንላቸው እነሱ እንዲካተቱበት አድርገዋል ማለት ነው። ስለዚህ አባ ሰላማ ከሳቴ ብርሃን በ350 ዓመተ ምህረት ላይ የሰሩት ስራ ይሄንን ይመስላል ማለት ነው። ስለ ግዕዝ ፊደላት ስናወራ የግዕዝ ፊደል የምንላቸው 26 ናቸው። በቁጥር 26 ናቸው። 26 ናቸው በቁጥር። እነሱም እነማን ናቸው ብለን ብናወራ እንጻፋቸው እስቲ የግዕዝ ፊደላት ብቻ የሚሆኑትን። 26ቱን ፊደላት ለመጻፍ ያህል አ፣ በ፣ ገ፣ ደ፣ ሀ፣ ወ፣ ዘ፣ ሐመሩ ሐ፣ ጣ፣ ጠ፣ የ፣ ከ፣ ለ፣ መ፣ ነ፣ እንግዲህ የግዕዝ ፊደላት ብለን የምንጠራቸው እነዚህ ናቸው ማለት ነው። በቁጥር 26 ናቸው። አቀማመጣቸውም ይህን ይመስላል። አ፣ በ፣ ገ፣ ደ፣ ሀሌታው ሀ፣ ወ፣ ዘ፣ ሐመሩ ሐ፣ ብዙኃን ጧ፣ ጠ፣ የ፣ ከ፣ ለ፣ መ፣ ነ፣ ሰ፣ አፈ እያለ የሚቀጥሉት 26ቱ ፊደላት የምንላቸው ወይም የግዕዝ ፊደል ብለን ስንጠራ የምናወራው ስለነዚህ ነው ማለት ነው። ከዚህ ፊደሎች ውጭ ያሉት ግን ደግሞ የግዕዝ ፊደል አይደሉም ማለት ነው። አሁን ነው እንግዲህ እዚህ ጋር ልዩነቱ የሚመጣው ማለት ነው። የግዕዝ ፊደላት እኚህ ናቸው ካልን፣ የግዕዝ ፊደላት እኚህ ናቸው ካልን አሁን እኚህንም አማርኛ ላይም ስለምንጠቀምባቸው ጥያቄ የሚፈጥረው የአማርኛ ፊደላት ታዲያ የትኞቹ ናቸው ነው። አሁን የአማርኛ ፊደላት የትኞቹ ናቸው ካልን ደግሞ ከዚህ በመቀጠል ደግሞ የአማርኛ ፊደል የምንላቸውን እናያለን ማለት ነው። እንግዲህ የግዕዝ ፊደላት 26 ናቸው ብለናል። ካሉት ፊደላቶች ውስጥ ደግሞ 26 የግዕዝ ናቸው ካልን ሌሎቹ ታዲያ የአማርኛ ፊደላት የምንላቸው ስንት ናቸው የሚለውን ነገር ዛሬ በጣም ለማረም የምንሞክርበት ይሆናል ማለት ነው። የአማርኛ ፊደላት የምንላቸው በቁጥር ሰባት ናቸው። የአማርኛ ፊደላት በቁጥር ሰባት ናቸው። እነዚህም የመጀመሪያው ሸ ነው፣ ቸ ነው፣ ኘ ነው፣ ሀ ነው፣ ጨ አለ፣ ጀ አለ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ከዛ ቸ፣ ሸ፣ ቸ፣ ኘ፣ ሀ፣ ጨ፣ ዠ፣ ዠ የሚል ፊደል አለን ማለት ነው። የአማርኛ ፊደል እንግዲህ ስንል የምንጠቀማቸው የአማርኛ ፊደላት የሚባሉትኝ እነዚህ ናቸው ማለት ነው። የአማርኛ ፊደላት ሸ፣ ቸ፣ ኘ፣ ሀ፣ ጨ፣ ጀ እና የመጨረሻው ዠ የሚሉት ፊደልን ብቻ ይሆናል ማለት ነው። ከዚህ ውጭ ያሉት ፊደላቶች እነዚህ በተአምር ግዕዝ ላይ የሉም። ግዕዝ ላይ የሚባል የግዕዝ ቋንቋ ላይ የምንናገርባቸው፣ የምንጽፍባቸው ግዕዝ የምንለው ቋንቋ ላይ እነዚህ ፊደላት የሉም። ለዛ ነው የአማርኛ ፊደል የተባሉት። አማርኛ እነዚህ ፊደላት ግን ራሱ ፈጥሯቸው ወይም ሰርቷቸው አይደለም። ሸ የሚባለውን ፊደል የወሰደው ከሰ ነው። ቸ የሚባለውን ከተ ወስዷል። ኘ የሚባለውን ከነ ወስዷል።
ሀ የሚባለውን ከከ ወስዷል። ጨ የሚባለውን ከጠ ወስዷል። ጀ የሚባለውን ከደ ወስዷል። ደ ከሚባለው ወስዷል። ዠ የሚባለውን ከዘ ወስዷል ማለት ነው። አማርኛ የግዕዙን ፊደላትን ሰርቆ ወስዶ ወይም ደግሞ ተውሶ፣ ተውሶ እንኳን ይከብዳል፣ ብቻ ወስዶ ከዛ በኋላ አሻሽሎ ወይም ደግሞ ከላይ ጭረትና የተለያየ ምልክትን ጨምሮበት ለራሱ መጠቀሚያ አድርጎታል ማለት ነው። ስለዚህ እንደ ኢትዮጵያ፣ ኢትዮጵያ ውስጥ እንግዲህ ካሉት ቋንቋዎች በሙሉ በማለት ይቻላል ሁሉም ቋንቋዎች የራሳቸው ፊደል የላቸውም። ሁሉም ቋንቋዎች የራሳቸው ፊደል የላቸውም። ኦሮምኛም፣ ትግርኛም፣ አፋርኛም፣ ጋምቤልኛም ማንኛውም ብቻ ቋንቋ ኢትዮጵያ ውስጥ ያሉትን ቋንቋዎች በሙሉ የራሳቸው ቋንቋ የራሳቸው ፊደል የላቸውም። ያላቸው ፊደል የላቸውም። በተውሶ ነው የሚጠቀሙት ማለት ነው። የሚጠቀሙት እንግዲህ የግዕዙን ፊደል በመጠቀም የግዕዙን ፊደል በመዋስ ይሆናል ማለት ነው። ዛሬ የምናየው የመጨረሻው ትምህርታችን ቀለማተ ፊደል የሚል ርዕስ ይሆናል ማለት ነው። ቀለማተ ፊደል ማለት የፊደል ቀለማት በ350 ዓመተ ምህረት አባ ሰላማ ከሳቴ ብርሃን አሻሻሉ ወይም ደግሞ አስተካከሉ ብለን ካነሳናቸው አንዱ ሁሉም ግዕዝ የነበሩት ፊደላትን፣ ግዕዝ ብቻ የነበሩትን ፊደላትን ወደ ከካዕብ እስከ ሳብዕ ያለውን ጨምረውላቸዋል ማለት ነው። ስለዚህ ቀለማት የምንላቸው ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ እና የመጨረሻው ሳብዕ የምንላቸው ናቸው ማለት ነው። ግዕዝ ከግዕዝ ተጀምሮ ድሮ በ350 ዓመተ ምህረት ድረስ የነበሩትን ፊደላቶች በሙሉ ሀ፣ ለ፣ ሐመሩ ሐ ብቻ ነበሩ። ሐውልቶች ላይም ሲጻፍ የነበረው በእነዚህ ብቻ ነበር ማለት ነው። ከ350 ዓመተ ምህረት በኋላ አባ ሰላማ ከሳቴ ብርሃን ከካዕብ ከሁለተኛው እስከ ሰባተኛው ፊደል ያሉትን ጨምረዋል ማለት ነው። ስለዚህ የሀ ግዕዝ ካልን፣ እችኛዋን ግዕዝ ካልን እነዚህ ግዕዝ ናቸው። በዚህ ጋር የሚወርዱት ሀ፣ ለ፣ ሐመሩ ሐ እያለ የሚወርደው በሙሉ ግዕዝ ነው። ካዕባቸው ደግሞ ሁ፣ ሉ፣ ይሄም ሁ እያለ ይሄዳል ማለት ነው። ሳልስ ሲሆን ደግሞ ሀ፣ ሁ፣ ሂ፣ ሊ፣ ሂ። ራብዕ ሲሆን ደግሞ ሀ፣ ላ፣ ሀ። ሐምስ ሲሆን ደግሞ ሄ፣ ሌ፣ ሄ። ሳድስ ሲሆን ደግሞ ህ፣ ል፣ ህ እዚህም ማለት ነው። ሳብዕ ሲሆን ደግሞ ሆ፣ ሎ እና ሆ እና የመሳሰሉትን ፊደላት ይዞ ይወርዳል ማለት ነው። እንግዲህ አሁን ይሄ ቀለማተ ፊደል ብለን ስናነሳ ከግዕዝ እስከ ሳብዕ ያለው ድረስ በ350 ዓመተ ምህረት ድረስ በ350 ዓመተ ምህረት አባ ሰላማ ከሳቴ ብርሃን የሰሩት ነው ማለት ነው። እንግዲህ ይሄ የራሱ የሆነ አጠራር አለው። ዝም ብሎ ሀ ግዕዝ እያልን የምንጠራ ሳይሆን ልጅ ሆነን ስንማር የምታስታውሱ ከሆነ ሀ ግዕዝ ሁ ካዕብ ሂ ሳልስ ሀ ራብዕ ሄ ሐምስ ህ ሳድስ ሆ ሳብዕ ተብሎ እየጠራን አጠራራችንን ራሱ የምናስታውስና የምንማርበት ነው። ትምህርት ቤት ላይ እንግዲህ አብዛኞቹ ስንማር እኔ ቄስ ትምህርት ቤት ተምሬያለሁ። በዘልማድ ቄስ ትምህርት ቤት የምንጠራውና እዛ ትምህርት ቤት ላይ ስንማር ፊደላት ስንነካ ትምህርት የምንማረው ያው ፊደላት ተሰርቶ ፊደሉን እየነካን በስንደዶ እየነካን ነው የምንማረው በሳርና ሀ ግዕዝ ሁ ካዕብ እያልን ፊደልን ነክቶ በሳሩ እንኳን ነክቶ የተማረ ተማሪና ያልተማረው ተማሪ ሰፊ ልዩነት አለው። አንድ ጊዜ የኔታ ሲያስተምሩ ወይም ደግሞ ምን አሉ፣ አንድ ቅኔ ነገሩን። ያችን ቅኔ ልጻፍላችሁና የዛሬውን ትምህርታችንን እናጠናቅቃለን ማለት ነው። እናጠናቅቃለን። ቀሊል ኪሮስ አንሥአ አንሥአ ሣዕረ። እቺን ቅኔ ነገሩን። ቀሊል ኪሮስ አንሥአ ሣዕረ ብለው ነገሩን ማለት ነው። ምን ማለት ነው? በሚቀጥለው ክፍለ ጊዜ እናንተም ሞክሩትና ከታች በ comment ላይ መልሱን አስቀምጡልን። ቅኔ ነው፣ ፍቱት እስቲ። ቀሊል ማለት ቀላል ነው። ኪሮስ ስም ነው። ያው ኪሮስ ማለት ነው። አንሥአ አነሳ ነው። ሣዕረ ሳር ነው። ምን ማለት ነው? የሚመስላችሁን ነገር ሞክሩትና በታች በ comment ላይ አስቀምጡልን። አሁንም እንደተለመደው like፣ share እና subscribe ማድረጋችሁን አትርሱ። ስለነበረን ጊዜ ሁሉ እንግዲህ በጣም ነው የማመሰግነው ስለሰማችሁኝ። አሁንም እንደሌላው ጊዜ የማስታውሳችሁ ነገር ቢኖር ምንድን ነው፣ ትምህርቱን የምንሰጠው ያለንን ነገር እናካፍል በሚል ነው እንጂ እኛ የተሻለ አውቀን አይደለም። በጣም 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 አዋቂዎች በሞሉበት ሀገር ላይ ነው ያለነው እና የእነሱን የጨርቃቸውን እራፊ እንኳን የማያክል እውቀት ይዘን at least ግን ያለንን ነገር እናጋራ በሚል ነው። እና በመሀል ላይ በዳህፀ ልሳን የፈጠርናቸው ግድፈቶች፣ የፊደላት ስንጽፍ እሷንም ስህተቶችም ሊኖሩ ይችላሉ። እሱን እንግዲህ እየተራረምን ያወቅነውን እናሳውቃለን። እና አሁንም እንግዲህ አብራችሁ እንድትሆኑ like፣ share፣ subscribe በማድረግ አብራችሁ እንድትቀጥሉ መልእክታችንን ማስተላለፍ እፈልጋለሁ። ይቆየን።